ገባሁ፣ ገብቻለሁ፣ ገብቻለሁ። ፌስቡክ ላይ ጌታ ኢየሱስ ጌታ ነው። እግዚአብሔር እናመሰግናለን። Well ገባሁ። ሰላም ሰላም ብያለሁ። ይቅርታ። ሰላም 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 ሰላም። Actually እንኳን አሁን ነው በዚህ ሰዓት ነው የምገባው። Actually አንድ ደቂቃ ነው እንጂ እንግዲህ በዚህ ሰዓት ነው ሰዓት ቀይር ያለው እና anyway ኢየሱስ ጌታ ነው። እንግዲህ ሰዓትን ቁጥር ሶስት ክፍሎኝ ያለው ማለት ነው ዛሬ ሬዲዮ አለው፣ ፓልቶክ ላይ አለው እና ፌስቡክ ላይ። እና I think ባለፈው I think የቸርነቱን ቁጥር 2 የምንማረው ትንሽ ልጸልይ እግዚአብሔር እንዲያስተምረን። ገባ ገባ በሉ ፌስቡክ ላይ ሬዲዮ ላይም ሰላም ብያለሁ። ይቅርታ እንግዲህ እንዳንድ እንትን ነው። በጌታ በኢየሱስ ስም አባት ሆይ እናመሰግናለን። በኢየሱስ ክርስቶስ ስም ከፍ ከፍ በል። ዛሬም እውነተኛ አስተማሪ አንተ ብቻ ነህ። መንፈስ ቅዱስ ሆይ ትመራናለህ። መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ብሏል። እግዚአብሔር ሆይ ዛሬ በኢየሱስ ስም እንድታስተምረን ጊዜውን ሁሉ በኢየሱስ ስም ዋጀን። እግዚአብሔር አባት ሆይ እየሆነ ስላለው እየሰማን ስላለው እያየነው ስላለን ሁሉ እናመሰግናለን። ምክንያቱም አንተ መፍትሄ ስለሆንክ። እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። እግዚአብሔርን አመስግኑ ተብሎ ተጽፏል። ዛሬም ቸር ነህ፣ ምሕረት ለዘላለም ነው። God is good and mercy endure forever, endure forever። እግዚአብሔር እናመሰግናለን። በጌታ በኢየሱስ ስም አስተምረን። ዛሬም ጆሮ ሁሉ ይከፈት። ማንኛውም እዚህ social media ላይ ያለ fake news ሁሉ የተደፈነ ይሁን በኢየሱስ ስም። ወንጌል ውርር ስለሚያደርግ እግዚአብሔር ምድር ሁሉ የእግዚአብሔርን ክብር በማወቅ ትሞላለች ብለሃል። በኢየሱስ ስም ይሄ ስለሚሆን ሁሉ እናመሰግናለን። ዛሬም ቸርነትን እንድንረዳ ዳዊት ጌታ እግዚአብሔር ሆይ አንተ እግዚአብሔር አቤቱ ለቸሮች ልባቸው ለቀና መልካም አድርግ ብሏል። አንተ ከቸር ሰው ጋር ቸር ትሆናለህ፣ ከቅን ሰው ጋር ቅን ትሆናለህ፣ ከንጹህ ጋር ንጹህ ትሆናለህ፣ ከጠማማ ጋር ጠማማ ትሆናለህ። ዛሬ በኢየሱስ ስም ቸርነት እንዳስተምር እርዳኝ። መንፈስ ቅዱስ ሆይ ተባረክ። ስለፈወስከኝ እኔንም ከጉንፋን አመሰግንሃለሁ። In Jesus name, in Jesus mighty name። ዛሬ ፓልቶክ ውስጥ ሆነ ሬዲዮን ውስጥ ሆነ ሁሉም ማሺ ማሺ ቦታ ይሄዳል። በኢየሱስ ክርስቶስ ስም ያንተን ቸርነት እንዲረዱ ቸርነትን ድንቅ አድርገህ ግለጥ ብሏል ዳዊት። ዛሬም ቸርነት በሕይወታቸው ላይ በፓልቶክ ውስጥ ባሉ በሁሉ በትዳራቸው፣ በዘመናቸው፣ በምድራችን በዛ በኢትዮጵያ ላይ እግዚአብሔር በኤርትራ ላይ በዛም በመቀሌ ላይ ግራ መጋባት ጦርነት ሁሉ ስለሚቆም እግዚአብሔር ደግሞ ለእስራኤልም ጸለይን ሰላም ስለሚሆን እግዚአብሔር ለትራምፕም ስለምትረዳ ስለ አሜሪካ ስለ ሁሉ ጦርነት ስለምሽር እናመሰግናለን። ክብር ምስጋና ሁሉ ላንተ ይሁን። ከፍ ከበር ስም ይባረክ። እናመሰግንሃለን፣ እናመሰግንሃለን። እንግዲህ ይቅርታ ብያለሁ። I think ፓልቶክ ላይ ተናግሬያለሁ። ትንሽ ጉንፋን attack አድርጎኝ ነበረ። የፈለገ ይሁን እሰብካለሁ ብዬ ነው የመጣሁት። እንደውም ታውቃላችሁ እኔ አንዳንዴ ካመመኝ ስለ ፈውስ ቃል ነው ፈውስ ነው የምሰብከው ማለት ነው። ሴጣን attack ሲያደርግ ስለ ፈውስ ሰብካለሁ። ስለ ፈውስ ስትሰብክ ትፈወሳለህ ማለት ነው። እንደዛ ነው ያለማመርኩት። ስለዚህ ዛሬም ቸርነቱን ልናገር መጥቻለሁ። ይቅርታ ብያለሁ። እንግዲህ ድምፄ ትንሽ ወፈር ብሏል እና ኢየሱስ ጌታ ነው። አሜን። Anyway ጌታ ይመስገን። God is good። አሜን። ስለዚህ እንግዲህ ጌታ ኢየሱስ ጌታ ሬዲዮ ላይም ሰላም ብያለሁ። አሁን ቁጥር 2 እንማራለን። ባለፈው ነግሬያቸዋለሁ። ትዝ ያላችሁ ማቴዎስ 8 ላይ ሉቃስ 18 ላይ ያ ሊፈትነው ማለት ነው የዘላለም ሕይወት ሊወርስ ቸር ያለው ኢየሱስን እኮ ነው። ቸር አልከኝ እኔን አለው። አንዱ እግዚአብሔር ብቻ ነው ቸር አለ። ቸር ማን ነው? እግዚአብሔር ቸር ነው። ይሄንን መሞላት አለባችሁ። ተሞሉ። እግዚአብሔር ቸር ነው። በሕይወቴ ላይ ቸር ነው። እንዳትረሳ ቸርነት፣ በጣም ቸርነት እንዳትረሳ። ምክንያቱም ከእግዚአብሔር ራሱ የሚስማማው ከቸር ጋር ነው። እግዚአብሔር ቸር ነው። ምሕረቱ ሁል ጊዜ ለዘላለም ነው። አንድ ቃል ላንብብላችሁና ስለ እሱ ቸርነት እንትን ላይ I think መዝሙር ላይ መዝሙር 45 ላይ መቶ no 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 እንትን ላይ ላንብብላችሁ እንትን ላይ መዝሙር 145 ላይ እንደዚህ ይላል። ላንብብላችሁ፣ ይቅርታ አድርጉልኝ። መዝሙር 145 ላይ thank you መንፈስ ቅዱስ እናመሰግንሃለን። Thank you መንፈስ ቅዱስ እናመሰግንሃለን። Okay, thank you እናመሰግንሃለን። እግዚአብሔር ተባረክ። እግዚአብሔር እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን። ከፍ ከፍ በል፣ ስም ይባረክ። እናመሰግንሃለን። Okay. በጣም ይቅርታ አንድ ጊዜ እንግዲህ እግዚአብሔር ስሙ የተመሰገነ ነው እና ጌታ ኢየሱስ ጌታ ነው። ጌታ ይመስገን። ሌላ እንትን ይዤ ነው የመጣሁት። አንድ ጊዜ ይቅርታ ታደርጉልኛላችሁ። ኢየሱስ ጌታ ነው። ጌታ መልካም ነው። ስለ ቸርነቱ ያስተማርኩት ዋ ጌታ ኢየሱስ ጌታ ነው። አንድ ጊዜ ይቅርታ፣ በጣም ይቅርታ አድርጉልኝ። ሌላ እንትን topic ነው ይዤ የመጣሁት ስለ ምሕረቱ ነው፣ ስለ ቸርነቱ ነው ይዤ የመጣሁት የነበረው እና አንድ ጊዜ ይቅርታ ታደርጉልኛላችሁ። Thank you መንፈስ ቅዱስ። አንድ ጊዜ ይቅርታ፣ አንድ ጊዜ ይቅርታ። ቆይ Thank you መንፈስ ቅዱስ ላመሰግንሃለሁ። በጣም ይቅርታ አድርጉልኝ አንድ ጊዜ ሌላ ሌላ topic ይዤ መጥቻለሁ ማለት ነው። ምን ነካኝ? ምን ነካኝ? ምን ነካኝ? እግዚአብሔር እና ደግሞ እሱን ራሱን ብዬ ነው ይዤ የመጣሁትና ብቻ anyway ይሄን ያዙ፣ እሱን እንትን ያዙ፣ እንትን ላይ ላሳያችሁ። አቶ መዝሙር 17 ላይ ቁጥር I think 7 8 ላይ እግዚአብሔር ምንድን ነው አለ? ቸር ነው አለ። ቸር ነው አለ። ምሕረቱ ለዘላለም ነው አለ። ምሕረቱ no no እግዚአብሔር ቸር no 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 ቸርነትን ድንቅ አድርገህ ግለጠዋል። በጣም ይቅርታ አድርጉልኝ፣ ግዴታ ማምጣት አለብኝ። እንዴት ማድረግ አለብኝ? ይቅርታ ይቅርታ፣ አንድ ጊዜ አንድ ደቂቃ ይቅርታ አድርጉልኝ። አንድ ይቅርታ፣ በጣም ይቅርታ፣ አንድ ጊዜ በጣም ይቅርታ፣ በጣም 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 ይቅርታ፣ አንድ ጊዜ በጣም ይቅርታ አድርጉልኝ። አንድ ጊዜ ሬዲዮ ላይም ይቅርታ አድርጉልኝ። በጣም አንድ ጊዜ ይቅርታ፣ አንድ ጊዜ ይቅርታ፣ በጣም ይቅርታ ብለናል፣ ይቅርታ ብለናል፣ ይቅርታ ብለናል፣ ይቅርታ ብለናል፣ ይቅርታ ብለናል፣ ይቅርታ ብለናል። በጣም ይቅርታ። እንግዲህ ያለሁበት ቦታ እኔ ያለሁት basement ነው እንግዲህ ያለው ማለት ነው። እላይ ደግሞ በጣም ይቅርታ፣ በጣም ይቅርታ። የተሳሳተ እንትን ይዤ መጣ የተዘጋጀውበት ማለት ነው። እና ይሄ ነው ኢየሱስ ጌታ ነው። በጣም ይቅርታ እንግዲህ ይቅርታ ብያለሁ እና ጌታ ይመስገን። ላንብብላችሁ አንድ ቦታ ከእግዚአብሔር ቃል ወደ እንግዲህ ወደ ቃል ሬዲዮ ላይ ይቅርታ፣ ፓልቶክ ላይ ይቅርታ። እሺ አሜን። ኢየሱስ ጌታ ነው። አንድ ቦታ ላንብብላችሁ እንትን ላይ I think መዝሙር 145 ላይ እንደዚህ ይላል። ምን ስላመሰላችሁ መዝሙር 145 ላይ መዝሙር 145 ላይ እግዚአብሔር ቸር ነው ይላል። ላሳያችሁ በጣም ለእግዚአብሔር ቸርነት ማለት ነው። Okay መዝሙር 145 ላይ ቁጥር 17 ላይ እንደዚህ ይላል። ምን ይላል? Okay በመንገድ ሁሉ ጻድቅ ነው፣ በስራ ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው አለ። እግዚአብሔር በመንገዱ ምንድን ነው? ጻድቅ ነው። በስራ ሁሉ ቸር ነው። እግዚአብሔር ለሚጠሩት በእውነት ለሚጠሩት ሁሉ ቅርብ ነው። እንዳትረሱ፣ እግዚአብሔር ቸር ነው። እግዚአብሔር ቸር ነው። ቸር ነው። በቃ ቸር ነው አልኳችሁ። ባለፈው ነግሬያችኋለሁ። ይህን ሁሉ ያመጣው የክርስቶስ ራሱ መምጣት እንዳትረሱ። ይሄ ቸርነት ምንድን ነው ያመጣው? ምሕረት ራሱ የእሱ ቸርነት ነው። ይቅርታ ማለት የእሱ ቸርነት ነው። አንድ ቦታ ላንብብላችሁና መዝሙር 125 ቁጥር 4 ላይ እንደዚህ ይላል፣ እንደዚህ ይላል፣ አቤቱ አቤቱ ለቸሮች ልባቸው ለቀና መልካምን አድርግ ይላል። በጣም ይቅርታ ብያቸዋለሁ። የተሳሳተ የያዝኩት ስለ ምሕረቱ ተዘጋጅቼ ነበር። እሱን ነው ይዤ የመጣሁት። የሚቀጥለው ትምህርቴ ስለ ምሕረት ነው። ይቅርታ ብያለሁ። እንግዲህ ስለ ምሕረቱ ማለት ነው። አሁን ቁጥር 2 እንሂድ፣ ቶሎ ቶሎ እንሂድ። ጌታ ኢየሱስ ጌታ ነው። አሜን። ፓልቶክ ላይ እንግዲህ ሰላም ብያለሁ። ይቅርታ እንግዲህ ይቅርታ ይቅርታ ብያለሁ እና ጸጋ ያብዛላችሁ። I think ዛሬ ቁጥር 2 ነው የምንማረው፣ ክፍል 2 ማለት ነው። ክፍል 2 ስለ ቸርነቱ ማለት ነው። የእግዚአብሔር ቸርነት እንዳትረሱ። እግዚአብሔር ብቻ ነው ቸር፣ ቸር ነው አባታችን። በቃ ቸር ነው። ቸር ማለት ምንድን ነው? እንዴት ነው? ደግ ማለት ከደግ ጋር ይያዛል። እግዚአብሔር ደግ ነው። እግዚአብሔር ሁሌ ይህን ነገር እንድትስሉት ያስፈልጋል። በቃ እግዚአብሔር ቸር ነው፣ ቸር ነው። ስጦታ ሁሉ ቸር ነው። ሁሉ ነገር የሆነው እንዳትረሱ፣ ዓመታትን ሁሉ የሚያቀዳጀው በቸርነቱ ነው። ይሄ ቀን ሲሰጣችሁ የሱ ቸርነት ነው። ከአልጋ ላይ መነሳታችሁ ቸርነቱ ነው። መተንፈሳችሁ ቸርነት ነው። እቺ እስትንፋስ ሁሉ ትሄዳለች።
Everything ከእግዚአብሔር ነው፣ ቸርነት ነው። መንቀሳቀሳችሁ ራሱ ቸርነት ነው። ይሄን ቀን ካልጋ ላይ ተነስታችሁ ማየቱ ቸርነቱ ነው፣ የእግዚአብሔር ቸርነት ነው። ሌላ ምንም አለ ከእናንተ የሆነ ነገር የለም። ለምን? እግዚአብሔር ምንድን ነው? በባህሪው ቸር ነው። በቃ ይሄ ከመለኮቱ ባህሪ ተካፋይ ሆነናል። አሁን ይሄንን ነገር እግዚአብሔር ወደ ጌታ ስትመጡ ይሄንን ነው የምትካፈሉት ማለት የእሱን ቸርነት ማለት ነው። ለዚህ ነው ቸሮችና ርኅሩኆች ሁኑ ይላል የእግዚአብሔር ቃል። እንዳትረሳ፣ ይቅርታ ሁሉ ቸርነት ነው። እግዚአብሔር ይቅር ብሎናል። ቸር ስለሆነ ይቅር ብሎናል። ስለዚህ አልኩ እኮ ስጦታ ፓስተር ራሱ ነቢይ ራሱ የሰጠ ቸርነቱ ነው። የክርስቶስ መምጣት ራሱ ቸርነት ነው። የእግዚአብሔር ቸርነት ነው። እግዚአብሔር ምንድን ነው? ቸር ነው። በቃ ቸር ነው እግዚአብሔር። ስጦታ ሁሉ ቸር ነው። በቃ የእግዚአብሔር ቸርነት ነው እያኖረን ያለው የእሱ ቸርነት ነው። ስለዚህ ዛሬ ቁጥር 2 እንሄዳለን። መዝሙር 17 ቁጥር 8 ላይ ነግሬያቸዋለሁ። ቸርነትን ድንቅ አድርገህ ግለጠው ይላል። ይቅርታ፣ ቸርነትን ማለት ድንቅ አድርገህ ግለጠው ይላል። የእግዚአብሔር ቸርነት በሕይወታችሁ ላይ ይገለጥ። በቃ ይገለጥልሽ አልኩ እኮ ይገለጥ። ይሄ ነው ጸሎት። ዳዊት ይጸልያል ሁሌ። በቃ ቸርነቱን ተረድቷል። እግዚአብሔር ቸርነት አልኩ። ዳዊት ብዙ ድካም አለው። የሰው ሚስት ቀምቷል፣ አስገድሏል፣ ብዙ አመፅ፣ ብዙ ኃጢአት ሰርቷል። ግን ምኑ ነው የሚታመነው ዳዊት? በሕያው ምድር ቸርነትን አይ ዘንድ አምናለሁ ይላል። ይቅርታ፣ ቸርነትን አይ ዘንድ አምናለሁ ይላል። በቃ ይታመናል እግዚአብሔር ቸርነት ስለሚታመን ሁሌ victory አልኩ እኮ ከሳኦል ቀስት ማምለጡ የእሱ ቸርነት ነው። እኔና እናንተም ከተለያየ ከዶክተር ሪፖርት ትሞታለህ በህይወት እንድትኖር የሚያደርግ የእሱ ቸርነት ነው። በቃ ማንኛው ግን ይሄንን መታመን አለባችሁ። እግዚአብሔር ቸር ነህ፣ በህይወቴ ላይ ቸር ነህ፣ በልጆቼ ላይ ቸር ነህ፣ በዘመኔ ሁሉ ቸር፣ በ future ኤ ቸር ነህ፣ በሁሉ ነገር ቸር ነህ እግዚአብሔር። እግዚአብሔር ቸርነቱ መታመን አለ። ስለዚህ ምን አለ? እንደ ዓይን ብሌን ጠብቀኛል፣ በክንፎች ጥላ ሰውረኛል። ምን አደርጋለሁ እግዚአብሔር? እንደ ዓይን ቸር አልኩ፣ ቸር አልኳችሁ። ትልቅ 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 በቃ ትልቅ ትልቅ መሰረት ነው። እና አሁን ቸርነቱን ነግሬያችኋለሁ። ሁሉ ነገር ያመጣው በህይወታችን ላይ የእግዚአብሔር አብሶ እንትን ላይ ላንብብላችሁ። እንትን ላይ I think እንትን ላይ okay፣ መዝሙር ላይ መዝሙር 23 ቁጥር 6 ምን ይላል? ቸርነትና ምሕረት በህይወት ዘመኔ ሁሉ ይከተሉኝ ይላል። ምን ይከተለኛል? ቸርነትና ምሕረት አለ። በእግዚአብሔር ቤት እኖራለሁ አለ። ያ ማለት ምን ማለት ነው? በእግዚአብሔር መኖር ነግሬያቸዋለሁ። በእግዚአብሔር መኖር ማለት በግንብ ውስጥ መኖር አይደለም እየተናገረ ያለው እዚህ ላይ በሱ presence ፊት እንድንኖር ያደርገናል። በሱ ፊት እንድንሆን የሚያደርገን የሱ ቸርነት ነው። ዳዊት ምን አለ? ቸርነት ምሕረት በህይወት ዘመኔ ይከተሉኛል። በቃ በህይወት ዘመኔ ሁሉ follow ያደርገኛል። በእግዚአብሔር ቤት ለዘላለም አልኳችሁ። በሱ ፊት እንድንኖር የሚያደርገን በሱ presence ፊት ማለት ነው። በእግዚአብሔር presence እንድንኖር የሚያደርገን የእግዚአብሔር ቸርነት ነው። በቃ የእሱ ቸርነት ነው። የኔና የእናንተ ነገር አለ። ምንም ነገር የለም። እኛ ምንም የምናዋጣው ነገር የለም። ሁሌ በዚህ በቸርነት መደገፍ አለብሽ። እግዚአብሔር ቸርነት ምሕረት በህይወት ዘመኔ ይከተሉኝ፣ በህይወት ዘመኔ ይከተሉኝ፣ በአንተ ፊት እኖራለሁ። በእግዚአብሔር ፊት መቆም የምትችሉት ያለ እሱ ቸርነት አትችሉም። የእግዚአብሔር ቸርነት ያኖርናል፣ በህይወት ያኖርናል። ዳዊት አለ ምን አለ? ቸርነት እንትን ምሕረቱ እንደዚህ አለ። እንትን ላይ መዝሙር 25 ቁጥር 7 ላይ እንደዚህ አለ። የቸርነት ብዛት እንደ ምሕረት እንደ ቸርነት ብዛት እንደ ምሕረት አስበኝ ይላል። እንደ ቸርነት ብዛት እንደ ምሕረት አስበኝ፣ እንደ ቸርነት ብዛት እንደ ምሕረት አስበኝ ይላል። እንደ ቸርነት ብዛት እንደ ምሕረት ብዛት አስበኝ ይላል። እንደ ቸርነት ብዛት መዝሙር I think 25 ላይ ቁጥር 7 ላይ እንደዚህ አለ። እንደ ቸርነት ብዛት እንደ ምሕረት አስበኝ፣ እንደ ቸርነት ብዛት እንደ ምሕረት አስበኝ ይላል። የእግዚአብሔር ቸርነት ብዛት አለው። ከአእምሮ በላይ ነው። ከምናስበው፣ ከምንዘምረው፣ ከምናወራው በላይ ነው የእግዚአብሔር ቸርነት ማለት ነው። እንደ ምሕረት ብዛት አስበኝ ይላል። ለምንድን ነው ዳዊት ሁሌ ይጸልያል ይጸልያል። የሚጸልየው ምንድን ነው? የእግዚአብሔር ቸርነት ይደገፋል። ምንም በራሱ ባለው ጦር አይደገፍም፣ ባለው ሀብት አይደገፍም። ይሄን ሁሉ ከየት እንዳመጣ ያውቃል። የእግዚአብሔር ቸርነት እንዳመጣለት ያውቃል። ይቅርታ አድርጉ፣ በጣም ሞቅ ብሎኛል ስለሮጥኩ መሰለኝ። የእግዚአብሔር ቸርነት እንዳደረገው ያምናል፣ ይታመናል ማለት በእግዚአብሔር ቸርነት ይደገፋል። ስለዚህ ምን አለ እዚህ ላይ? እንደ ቸርነት ብዛት እንደ ምሕረት መጠን አስበኝ። እግዚአብሔር እየጠየቀ ነው። ሁሌ ይጸልያል ዳዊት። ሲጸልይ እግዚአብሔር ጸልይ ቸርነት ልጆቼን ያገኝ ያንተ ቸርነት ሲወጡ ሲገቡ እየሰማን እያለው እየሆነ ያለው ነገር ያለነው ነገር እየነገረን ያለው የጌታን መምጣት ነው። አመፅ በዝቷል። እንዳለ በአሜሪካ ብትመለከቱ በምድራችን ላይ ያለው አመፅ ክፋት በጣም እኮ የሚያሳዝን ነው። እየሆነ ያለው አመፅ አብሶ ያ ዱካሾ ይናገራል እኮ ያልሰማነው ነው እንጂ ያልተደረገ ነገር የለም ሀገራችን ላይ ይላል። ያ ጋዜጠኛ ማለት ነው። እየሆነ እየተደረገ ያለው አመፅ ይሄ ሁሉ የሚጠብቅ ማን ነው? ቸርነቱ ነው። ከዚህ ሁሉ ይጠብቃል፣ ከክፉ ሁሉ ይጠብቃል። የእግዚአብሔር ቸርነት። ለዚህ ነው ዳዊት ቸርነት ምሕረት በሕይወት ዘመን ይከተሉኛል፣ ቸርነት ምሕረት በሕይወት ዘመን ይከተሉኛል። አሜን። ስለዚህ የእግዚአብሔር ቀጥሎ እንደዚህ ላንብብላችሁ እንትን ላይ ደግሞ I think እንትን ላይ መዝሙር I think 13 ከ3 እስከ 5 እንደዚህ አለ። አቤቱ አምላኬ እየኛል፣ አቤቱ አምላኬ እየኝ፣ ስማኝም ስማኝም፣ ጠላቴ አሸነፍኩት እንዳይል የሚያስጨንቁኝ በእኔ ላይ ብናወጥ ደስ እንዳይላቸው ለሞት እንዳልወድቅ እንዳልተኛ ዓይኔን ክፈት፣ እኔ ግን በቸርነት ታመንኩ ይላል። ጠላቴ በእኔ ደስ እንዳይለው ለሞት እንዳልተኛ አቤቱ አለ። እኔ ግን በምን ታመንኩ አለ። ዳዊት በምንድን ነው የታመነው? ባለው ሀብት ነው? በገንዘብ በጉልበቱ ነው? በጦሩ ነው የታመነ አልኩ። ዛሬ ስንት የሚታመን አለ በጦር አልኳቸው ነገር ያለ ጦር ኒውክለር ምናምን እያለ ራሻ ምናምን ራሻ ማስጠንቀቂያ ለአሜሪካ ሰጠች ይላል። እንደ ምን አይነት ጋዜጠኛ እንደሆነ አላውቅም አንዳንዴ። ምክንያቱም አሜሪካን የምታስጠነቅቀው እንደው አንዳንዴ ግርም ነው የሚሉኝ ንግግራቸው ማለት ነው። ተሳስተሃል በቅተው አሜሪካን የምታስጠነቅቅ እሷ እንደዛ ብሎ ነገር የለም አለ። ይሄ ሁሉ የሚታመኑበት አለ። ዳዊት ምን አለ? እኔ ግን በቸርነት ታመንኳል። የሚያስጨንቁኝ እኔ ስናወጥ ደስ እንዳይላቸው ለሞት እንዳልተኛ ዓይኖቼን ክፈት አለ። የሚያስጨንቁኝ እኔ ስታወክ ደስ እንዳይላቸው ለሞት እንዳልተኛ ዓይኔን ክፈት አለ። ይህ ትልቅ ጸሎት ነው። ምን አለ? እኔ ግን በቸርነት ታመንኳል። ምንድን ነው የታመናችሁ ያላችሁት? በምናችሁ ነው የምትታመኑት? ባላችሁ ጸሎት ህይወት ማሳት ስለምትጸልዩ ነው? ማሳት ስለምትጾሙ ነው? በምን የታመናችሁት? ስለምትሰጡ ነው ወይ ባለ church ብዛት ምናምን? እንደዛ ብሎ ነገር የለም። ትዝ አለን በጌዴዎን ዘመን ወደ 32,000 ጦር ሰብስቦ እግዚአብሔር በዝቷል አለ። በኋላ እኔ ያረኩ ብለህ ትመካለህ አለ። ቀንስ አለ። ምን ይመስላል? ከ32,000 ጦር 300 ጦር፣ በ300 ጦር ምን አለ? ቸርነቱ አይደል? 7 ዓመት ሚዲያም ገዝቷቸው ምን ይመስላል? የእግዚአብሔር ቸርነት ማለት ነው። እኔ ግን በምን ታመንኩ አለ። ምን አለ? እኔ ግን ምን አለ? በቸርነት ታመንኩ፣ ልቤም okay በመድኃኒቴ ደስ ይለዋል። እኔ ግን በቸርነት ታመንኩ፣ ልቤ በመድኃኒቴ ደስ ይለዋል። ዳዊት በምንድን ነው የታመነው? በሀብቱ ነው። ብር አለው፣ ጦር አለው፣ ኃይለኛም ጦረኛ ነው። ግን የታመነው በእግዚአብሔር ቸርነት ነው። አያችሁ፣ የእግዚአብሔር ቸርነት በሕይወት ዘመናችን ያኖረናል። የእሱ ቸርነት ማለት ነው። መዝሙር 40 ቁጥር 12 ላይ እንደዛ ነው። ቸርነት እውነት ዘውትር ይጠብቁኛል። ምን ይጠብቁኝ? ቸርነት እውነት ዘውትር ይጠብቁኛል። የእሱ ቸርነት ይጠብቃችሁ። ዛሬ ይሄ ባለፈው እየጸለይኩ ነበር። ይህ ቸርነትና እውነት ይጠብቃችሁ፣ እግዚአብሔር ይጠብቃችሁ። ለምን መሰላችሁ? ቸርነትና እውነት ዘውትር ይጠብቁኛል። እግዚአብሔር ወገኖቼ የእሱ ቸርነት ይጠብቅሻል። ስትወጪ ስትገቢ ልጆችሽ ሁሉ በዚህ ቸርነት ይጋረዳሉ ማለት ነው። የእግዚአብሔር ቸርነት እንዳትረሳ። እግዚአብሔር ብቻ ነው ቸር። በቃ እሱ ብቻ ነው ቸር። እግዚአብሔር ቸር ነው አልኩ እኮ። ይሄን ሁሉ ያመጣው ይቅርታውን ሁሉ ያመጣው የእሱ ቸርነት ነው። በቃ የእግዚአብሔር ቸርነት የኔና የእናንተ ነገር የለም። ምንም እናዋጣው ነገር የለም። የእግዚአብሔር ቸርነት መዝሙር 50 እንትን ላይ 51 ቁጥር 1 ላይ እንደዛ አለ። አቤቱ ስለ ቸርነት መጠን ማረኝ፣ ስለ ምሕረት ብዛት መተላለፌን ደምስስ። ስለ ቸርነት ምን አለ? ስለ ቸርነት መጠን ማረኝ አለ። ስለ ምሕረት ብዛት መተላለፌን ደምስስ አለ። ስለ ቸርነት መጠን ማረኝ አለ። የእግዚአብሔር ቸር ነው። በቃ ይሄ እንድትሞሉ ያስፈልጋል። እግዚአብሔር ቸር ነው፣ ቸር ነው። ምንም አልኩ ዛሬ ስንት አልኩ የሃይማኖት ነገር ያለው ስንት ጴንጤውስ ራሱ ሃይማኖተኛ ነው።
ስብከቱ ራሱ የሚያስፈራራ የሚያስፈራራ በቃ ሰዎችን ፍርሃት ውስጥ የሚከት ምናምን። እግዚአብሔር ቸር እንዳልሆነ እንዳትስሉት ማለት ነው። አየህ፣ እግዚአብሔር ቸር ነው። ቸርነቱ ሁሉ ነገር ያመጣልን ጸጋ ስጦታውን ያመጣልን ቸርነቱ ነው። ዛሬ አልኩህ ካልጋ ላይ መነሳት የእሱ ቸርነት ነው። መንቀሳቀስ የእሱ ቸርነት ነው። ከእግዚአብሔር በላይ ሌላ የለም። በቃ የእግዚአብሔር ቸርነት በሕይወት ያኖረኛል። ሁሌ መታመን አለብን አልኩ። ባለፈው ነገር ያለ በብሉይ ኪዳን ላይ ሲዘምሩ የእግዚአብሔር ክብር ይመጣ ነበር። ካህናት ማገልገል እስከ እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው፣ እግዚአብሔርን አመስግኑ ሲሉ የእግዚአብሔር ክብር ይመጣ ነበር። አሳያለሁ፣ ስለ ምሕረቱ አሳያለሁ። ኢዮሳፍ ስለ ምሕረቱ ሲዘምር አይደል እግዚአብሔር ድብቅ ጦር ያስነሳው። ምን ያህል እየዘመራችሁ ቸርነቱን ዘምሩ፣ ቸርነቱን ዘምር፣ እልል በይ። በቃ ቸር ነው እግዚአብሔር፣ ቸር ነው። ዘምር፣ እግዚአብሔር ቸር ነው፣ ቸር ነው አባባ። ሌላ ቸር የለም፣ ማንም ቸር የለም። እግዚአብሔር ቸር ብቻ ነው። መዝሙር 119 ላይ ቁጥር 149 ላይ እንደዚህ አለ፣ አቤቱ እንደ ቸርነት ድምፄን ስማ አለ። ምን? እንደ ቸርነት ድምፄን ስማ። እኔ ልጮህ ነው አልኩ። እዚህ መድረክ ላይ ብሰብክ እየጮኩ ነው የምሰብከው። እንደ ቸርነት በጣም ድምፄን ስማ ይላል። መዝሙር 119 149 ላይ አቤቱ እንደ ቸርነት ድምፄን ስማ፣ እንደ ፍርድም ደግሞ ሕያው አድርገኝ። እንደ ቸርነት ድምፄስ እንደ ፍርድ ሕያው አድርገኝ ይላል። እንደምን መጠን ነው ስማኝ ያለው? እንደ ቸርነትህ። ባለፈው ነገር ያለው ቸርነትን ድንቅ አድርገህ ግለጥ አለ። ምን መስላል? እስራኤሎች ከ430 ዓመት ከባርነት የወጡት ምን መስላል? የእሱ ቸርነት ነው። እንደ እስራኤል ጠንካራ ህዝብ አለን? ከኢትዮጵያ ባሰ ጠንካራ ህዝብ እኮ ነው እስራኤል። ኢትዮጵያም ጠንካራ ህዝብ ነው። በጣም ጠንካራ ህዝብ። አየህ፣ ምንድነው? የእሱ ቸርነት ነው ያወጣቸው። የእግዚአብሔር ቸርነት በብር በወርቅ ያወጣቸው እስራኤሎች ማለት ነው። በመሃላቸው ደዌ አልነበረም ይላል። የማን ቸርነት? የእግዚአብሔር ቸርነት። የማንም ቸርነት ነው። የእግዚአብሔር ቸርነት ያወጣቸዋል። መዝሙር 135 ቁጥር 8 ላይ በጣም አግኙ። እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው፣ አመስግኑት። እግዚአብሔር ምንድን ነው? ክፉ ነው? እግዚአብሔር ይገልሃል፣ ይቀስፍሃል። ወሰደው እግዚአብሔር፣ ገደለው እግዚአብሔር። እንዳይቀስ ህዝባችን ከህግ በታች አድርገውት አይደል እንዴ የታሰሩት? ምግብ እየፈሩ በቃ ብሎ እየፈሩ በቃ እንዲኖር ያደረጓቸው እነሱ ናቸው። በቃ አንድ ከበሉ መቅሰፍት ይመጣል። ድሮ እናቴ መቅሰፍት ቤታችን ይመጣል። በዚህ ቀን አይታጠብም ትላለች። መቅሰፍት ልታመጪ ነው ቤታችን። ይሄ ሁሉ አሰሯቸው፣ ከህግ በታች አድርጓቸው። እግዚአብሔር ምንድን ነው? ቸር ነው፣ ምሕረቱ ለዘላለም ነው። አመስግኙ እግዚአብሔርን። እስቲ አመስግኙ። አንተ ቸር ነህ፣ ቸር ነህ አባዬ፣ ቸር ነህ እግዚአብሔር። እግዚአብሔር ቸር ነህ። ወገኖች እግዚአብሔርን አመስግኑ። አሜን። እግዚአብሔር ምንድን ነው? ቸር ነው፣ ምሕረቱ ለዘላለም ነው። እግዚአብሔርን ሁሌ አመሰግነዋል። በቃ እግዚአብሔርን ማመስገን በቃ ቸር ነው። ተነስቶ ስትነሳ እግዚአብሔር ቸር ነህ፣ ምሕረት ለዘላለም ነው። እግዚአብሔርን አመሰግናለሁ። ዛሬ ምሕረት ነው አልኩ፣ ባሳያለሁ ስለ ምሕረቱ። ማለዳ ማለዳ ራሱ ምሕረቱ አዲስ ነው። እግዚአብሔር ምሕረት ያልጠፋ ነው አልኩ እኮ ዓለም ላይ ያልጠፋችው ምሕረቱ ነው። ዓለም ጠቅላላ ነገስታት በሙሉ ያልጠፉት ምሕረቱ ነው። የእግዚአብሔር ምሕረት ነው እያኖራቸው ያለው የቸርነትና የምሕረት። ግን ብዙ ሰው አልተረዳም። ብዙ ሰው አያምንም፣ ቸርነቱን አያምንም። የእግዚአብሔርን ቸርነት ማለት ነው። አልኩ እኮ እስራኤሎች ባለፈው ነግሬሃለሁ። ይህንን ነገር መዝሙር 115 ላይ ቁጥር 30 ላይ ላሳየህ፣ እንደዚህ ላሳየህ። በወርቅ በብር ጋር አወጣቸው፣ በወገኖቻቸው መካከል ደዌ አልነበረም። መስገርም ነው። ግብፃውያኖች በመውጣታቸው ደስ አላቸው፣ መፈራትን ሰጣቸው ይላል። በምን አወጣቸው? በወርቅ በብር በመሃላቸው ደዌ አልነበረም ይላል። መዝሙር 105 ቁጥር 36 ላይ ምንድነው ያደረገው? ይሄንን ቸርነቱን ያደረገው የእግዚአብሔር ቸርነት ነው እንጂ ያደረገው። ይቅርታ አድርጎ በጣም እንትን አለኝ፣ በጣም አላበኝ፣ ይቅርታ። የእግዚአብሔር ቸርነት ምንድነው ያደረገው? በብር በወርቅ አወጣቸው ይላል። በመሃላቸው ደዌ አልነበረም። ለምን? የእግዚአብሔር ቸርነት ምን ይመስላል? እስኪ ከ430 ዓመት ከባርነት አልኩ። ዛሬም ከተያዝክበት ባርነት ከዘር ከታሰርክበት እስራት ማለት ነው የሚፈታ የቸርነት ብቻ ነው። ከተያዛችሁበት ሱስ ከተያዝክበት ጨለማ የሚያወጣ የቸርነት ነው። የእግዚአብሔር ቸርነት ያወጣቸዋል። የእሱ ቸርነት ያወጣል። ከተያዝንበት ሱስ ያወጣን የእግዚአብሔር ቸርነት ነው። ሌላ ምንም አይደለም። ለምን? እግዚአብሔር ቸር ነው። እግዚአብሔር ቸር ነው።
ምሕረቱ ለዘላለም ነው። እግዚአብሔር አየህ፣ እግዚአብሔር ቸር ነው። እግዚአብሔር ቸር ነው አልኩ። እስራኤሎችን ከ400 ሰልመና ስላ በሞገስ ያወጣቸው፣ በግብፃውያኖች ፊት የፈለጉትን ሲሰጣቸው ሞገስ ሰጣቸው ይላል። ከዛ በዘበዙ ይላል። እንዲበዘብዙ ያደረጋቸው የእሱ ቸርነት ነው፣ የእግዚአብሔር ቸርነት። ለምን? የአብርሃም ኪዳን አስበው ከአብርሃም ጋር ይገባ እግዚአብሔር እንዳትረሳ። እግዚአብሔር ከቸር ሰው ጋር ቸር ነው። ምን ይመስላል? አብርሃም ቸር እኮ ነው። በጣም ቸር እኮ ነው አብርሃም። ከቸር ሰው ጋር ቸር ትሆናለህ ይላል። ከቅን ሰው ጋር ቅን ሆነህ ትገኛለህ። እግዚአብሔር ባለፈው ነገር ያለው ስለ ቅንነት ጠማማ ነገር አለ። ጠማማ በፍጹም መልካም ነገር እንደማያይ እግዚአብሔር ከእሱ ጋር አይሆንም እንጂ ይተዋል። ያንን ጠማማ ይተዋል እንጂ ከእሱ ጋር መሰለ እግዚአብሔር ከጠማማ ጋር ይሆናል ስታስብ ተተጣመምክ እስክትቃና ድረስ ይጠብቅሃል። ተቃና ነው የሚለው እግዚአብሔር። ስንት አልኩ፣ በሃይማኖት የተጣመመ አለ ብያለሁ። በዘር የተጣመመ አለ፣ በተለያየ ነገር በሱስ የተጣመሙ አሉ፣ በዓለም ዙሪያ ማለት ነው። በጥምም ሰይጣን ያጣመማቸው ማለት ነው። ምክንያቱም እውነተኛ ሃይማኖት ኢየሱስ ነው። በቃ ኢየሱስን ብቻ የማያንጸባርቅ ሃይማኖት ሃይማኖት አይደለም። በቃ ለኢየሱስ ብቻ የማይዘምር ክብር የማይሰጥ ሃይማኖት አይደለም። እሱ እና ካልኩ ሃይማኖት የሰይጣን መሳሪያ ነው ብያለሁ፣ መደበቂያ ነው ብያለሁ። ኢየሱስ ሃይማኖት አይደለም እንጂ ጴንጤም አይደለም፣ ኦርቶዶክስም ሙስሊም አይደለም እንጂ ምነው የሁሉ መደበቂያ ነው። ኢየሱስ ህይወት ነው። በቃ ህይወት ነው፣ ህይወት ነው የሚሰጥህ። Destiny ን ይቀይራል ኢየሱስ። አየህ እንዳትረሳ፣ ክርስቶስ ራሱ የእሱ ቸርነት ነው። ይቅርታ፣ በመሃላቸው ምን አልነበረም? በወርቅ ከብር ጋር ወጣቸው፣ ከብር ጋር ወጣቸው። በመሃላቸው ደዌ አልነበረም። በጣም የሚያስገርም እኮ ነው። ምን ይመስላል? ምን ይመስላል? እስራኤሎችን ስታስብ 40 ዓመት unemployed, the same underwear 40 ዓመት እኮ ነው። Daycare የለ ምን የለ። እዚህ ሀገር እንደ አሜሪካ system ማለት ነው። እንዴ አሜሪካ በጣም ለልጆች ያላቸው ይሄ ራሱ ደግነት ነው። አንዳንዱም አይረዳ እግዚአብሔር ሲሰጥ ማለት እንዴት ነው ከእነሱ የመጣ ጥሩ ሰው ስለሆንን አይደለም። ይህን መረዳት አለብህ። እግዚአብሔር ሲሰጥ አሜሪካ ነጻ ሲሰጥ በየሀገሩ አለ የሚሰጡ ለልጆቻቸው በጣም መረዳት አለባቸው። ይሄ ራሱ ዝም ብሎ የሚሰጧቸው ምን አሁን ሲሰጧችሁ ለምሳሌ አሁን አሜሪካ ሲሰጥ ምናምን ምን ጥሩ ሰው ስለሆነ ሲሰጧችሁ አይደለም። አመፀኛውም ይወስዳል፣ የአመፀኛውም ልጅ ማለት ነው። አይደለም። እግዚአብሔር ሁሉ ቸር ነው። በቃ እግዚአብሔር ቸር ነው። እግዚአብሔር ቸር ነው። እግዚአብሔር ቸር ነው። አሜን አሜን። Okay, thank you መንፈስ እናመሰግናለን። እንትን ላይ ላሳያችሁ ሮሜ ምዕራፍ ላይ 11 ላይ ህዝብን ራሱ እኔና እናንተ እንዴት ነው መዳናችን ራሱ የእሱ ቸርነት ነው። ምንም ምንኮራ እኔ ድኛለሁ ሌላው በቃ እንዴት ነው ብለን በሌላው ላይ መኩራት የለብንም። እኔ ስለ ዳንኩ ያንን ሰውዬ እግዚአብሔር እንዴት ነው ይቅር አይለውም ብለን እንዳታስብ። ይህ እንዲህ አይነት ማን መውጣት አለብህ። እኔና እናንተ የቆምነው በቸርነቱ ነው የቆምነው። ያ ሰውዬ ያመጣዋል። የፈለገ አመፃ ውስጥ ይሁን የፈለገ ነገር ውስጥ ይሁን ያመጣዋል። እግዚአብሔር ለአንተ ቸርነት እንዳደረገ ማመን አለብህ። እኔና እናንተ አሁን የቆምነው በቸርነቱ ነው እንጂ ከኛ የሆነ ነገር የለም። አየህ፣ እንዳትንስት። ያ ሰውዬ ያመጣዋል እግዚአብሔር። እኔና እናንተን ቸርነቱ ካገኘ ቸርነቱ ወደ አልኩ፣ ይሄ ቸርነት ብቻ ነው ወደ ንስሐ የሚያመጣቸው። የእግዚአብሔር ቸርነት ብቻ ነው ወደ ንስሐ የሚያመጣ፣ ሌላ አይደለም። የእግዚአብሔር ቸርነት ማለት ነው። ስለዚህ ምንድን ነው አየህ፣ ይሄኛው ቸርነቱ ነው። የእግዚአብሔር ቸርነት ወደ ንስሐ ያመጣኛል። የእሱ ቸርነት ማለት ነው። እንትን ለሮሜ ላይ ላሳያችሁ እንደዚህ አለ። ለምሳሌ አሁን ለምሳሌ እነርሱ ባለማመናቸው ምክንያት ተሰበሩ። አንተ ግን ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እነሱ ባለማመናቸው ምክንያት በፍጹም መኩራት የለብህ። እኔ ድኛለሁ፣ ያ ሰውዬ አልዳነም በቃ ብለህ የምትኮራው ነገር የለም። ምንም ጣልኩ ምን መሰላህ? ጸጋው በእምነት አዳነ፣ በስራ አይደለም፣ ማንም እንዳይመካ ይላል። እኔ አሁን ስለዳንኩ ሌላ ሰው አይድንም ብዬ መፍራት ነው እንጂ ያለብኝ መኩራት የለብኝም። እኔን ያቆመኝ የእሱ ቸርነት ነው። እዛ ላይ ላንብብ፣ ሮሜ ላይ ላሳይ። ፍራ፣ አንተ በእምነት ቆመዋል፣ ግን ፍራ እንጂ ምንም አይነት ትዕቢት ማሰብ የለብህም። ያ ሰውዬ የፈለገ ነገር ውስጥ ይሁን ያመጣዋል። እንዳትረሳ፣ ያ ሰውዬ አመፅ ውስጥ ሆኖ እግዚአብሔር አንድ ቀን ሲሰጠው የእሱ ቸርነት ነው። እግዚአብሔር ያምናል። ያ ሰውዬ ሊመል ምን ይመስላል? ጳውሎስ የቄራ ልጅ አልነበረን? ጳውሎስ ገዳይ አልነበረን?
ከአለቆች ወረቀት ወስዶ አይደለ እንደዚህ ሐዋርያ ምዕራፍ 9 ላይ እግዚአብሔር የተገናኘው ማለት ነው። ምን መሰለህ፣ ገዳይ እኮ ነበር፣ አይሲስ ነበር ጳውሎስ። አይሲስ ታውቃለህ? ገዳይ ጴንጤን የሚያባር የሚገል ማለት ነው። ስንት አለ ዛሬ የሚገሉ በዓለም ዙሪያ ማለት ነው። Still የእግዚአብሔር ቸርነት አለ። እነሱንም እንደሚያመጣቸው ማመን አለብህ፣ ማመን አለብሽ እንጂ ምንም አይነት ማስምን አለ እዚህ ላይ እንደዛ ነው። Okay። አንተ እንደዛ ምብልህ አንተ ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢት ነገር አታስብ። እግዚአብሔር እንደተፈጠሩት ቅርንጫፍ ያልራራላቸው ከሆነ ለአንተም አይራራልህም። ለተቀጠፉ ቅርንጫፎች የማይራራ ከሆነ ለተቆረጡ ቅርንጫፎች ማለት ለአንተም አይራራልህም። አየህ፣ መውጣት አለብህ። ትዕቢት ማሰብ የለብንም። ይሄኔ ድኛለሁ ሌላ ማመን አለብህ። እግዚአብሔር ይድናል፣ ያምናል። እምነት መናገር እግዚአብሔር ይድናል። እግዚአብሔር ምሕረት ያገኘው፣ የእግዚአብሔር ቸርነት ያገኘዋል። እንዳላጋጠማችሁም የሚኮራ ምን በቃ እሱ በቃ እንዲህ ምናምን በቃ ያልከው ምናምን እግዚአብሔር ያገኘዋል። አሁን እዚህ ላይ ምን አለ መሰለህ? Okay፣ እንደዚህ ላንብበል። እግዚአብሔር እንደተፈጠሩት ቅርንጫፍ ያላራላቸው ከሆነ ላንተ አይራራልህም። እንግዲህ የእግዚአብሔርን ቸርነት እና ጥበብ ተመልከት፣ ተመልከት። ጭከናው ደግሞ በወደቁት ላይ ነው። በቸርነቱ ግን አንተ ብትኖር ከእግዚአብሔር ቸርነት በአንተ ላይ ነው። በቸርነቱ ብትቆም የእግዚአብሔር ቸርነት በአንተ ላይ ይሆናል። አየህ፣ መቆማችን የእሱ ቸርነት ነው። መዳናችን የእሱ ቸርነት ነው። ከሲኦል ማምለጣችን የእሱ ቸርነት ነው። ከመጣው ቁጣ ማምለጥ የእሱ ቸርነት ነው። የእግዚአብሔር ቸርነት። ምንም የምትኮራው ነገር የለም። በቃ የእሱ ቸርነት ነው ያቆመኝ። እንዳትረሳ፣ ፓስተር ተስፋ ካልጋ ላይ ሲነሳ ቸርነቱን ያነሳኝ። ይሄን ቀን እንደ የረዳኝ እሱ ነው፣ እግዚአብሔር ነው። እግዚአብሔር ነው። አሜን። የእሱ ምን አለ እዚህ ላይ እንደዚህ አለ፣ እግዚአብሔር ቸርነት በአንተ ላይ ነው። አየህ፣ በቸርነቱ ጸንተ ብትኖር ነው። በሱ ቸርነት ጸንተ መኖር አለብን። Every day የእግዚአብሔር ቸርነት፣ በሱ ቸርነት ጸንቼ መቆም አለብኝ። በእግዚአብሔር ቸርነት አልኩ። በቃ መንቀሳቀሳችን በሱ ቸርነት ነው። ምንም እዛው ላይ እኮ ሮሜ ምዕራፍ 8 ይናገራል። ሰዎች ራሳቸው ይመጡ የእሱ ቸርነት ብቻ ነው ወደ ንስሐ የሚያመጣቸው። እግዚአብሔር ቃል ያሳያል። የእግዚአብሔር ቸርነት ብቻ ነው ወደ ንስሐ የሚያመጣው። መዝሙር 18 ቁጥር 20 ላይ ላንብብልህ። እንደዚህ አለ። Okay፣ ከቸር ሰው ጋር ቸር ትሆናለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ፣ በሱ ተምረናል። እግዚአብሔር ሁሌ ቸር ነው። አብሶ እዛ ሮሜ ምዕራፍ ላይ ይናገራል 2 ላይ የእሱ ቸርነት ብቻ ነው ሰዎችን ወደ ንስሐ የሚያመጣቸው። እግዚአብሔር ቀስፎ አይደለም፣ ተቆጥቶ አይደለም። በሽታ ከየት አምጥቶ በሽታ እግዚአብሔር ከየት ያምጣ? በሽታ ከየት ያምጣ? ድህነት ከየት ያምጣ? እስቲ ንገረኝ። Already ክርስቶስ ጨረሰ። ክርስቶስ ጨረሰ አይደል? ስለዚህ ከየት ያምጣሽ? ከየት ያምጣ? ድህነት ከየት ያምጣ? ኢየሱስ አይገርምም? ስለዚህ የእሱ ቸርነት ወደ ንስሐ ይመራሃል። የእግዚአብሔር ቸርነት እንጂ እግዚአብሔር ቀሰፈውት አሁን ንስሐ ይገባል፣ በቃ እግዚአብሔር እንዲያደረገው አሁን ንስሐ ይገባል ምናምን እንደዛ ብሎ ነገር የለም። የእሱ ቸርነት ነው ወደ ንስሐ የሚመራ እንጂ እግዚአብሔር ቀስፎ አይደለም። እግዚአብሔር አይቀስፍም። እግዚአብሔር ከቁጣ የራቀ ምሕረቱ የበዛ ነው። እግዚአብሔር እጅግ የሚምር ነው። ቁጣው ለጥቂት ጊዜ ነው። ቁጣው ሞገስ ግን ለሕይወት ዘመን ነው። እግዚአብሔር ቃል እግዚአብሔር ቁጣ ለጥቂት ጊዜ ነው። ስለዚህ እግዚአብሔር ርኅሩህ ነው፣ ቸር ነው፣ የዋህ ነው። እግዚአብሔር እኔ የዋህ ነኝ አለ፣ በልቤ ትሑት ነኝ፣ ከእኔ ተማሩ አለ። ኑ ኑ ተማሩ አለ፣ ኑ ላስተምራችሁ አለ። መዝሙር 59 ቁጥር 10 ላይ እንደዚህ ላንብብላችሁ። Okay፣ የአምላኬ ቸርነት ይገናኛቸው። አሜን። በአምላኬ ጠላቶቼ ላይ ያሳየኛል። ምን አለ? አምላኬ ቸርነቱ ይገናኘኛል። በምን ላይ ያሳየኛል አለ? አምላኬ በጠላቶቼ ላይ ያሳየኛል። ምኑን የሚያሳየኝ? የአምላኬ ቸርነት ይገናኘኛል፣ በጠላቶቼ ላይ ያሳየኛል።
ይሄ ልባርካችሁ፣ ያዙ። ፓልቶክ ላይ ያላችሁ፣ ሬዲዮ ላይ ያላችሁ የአምላኬ ቸርነት ይገናኛችሁ። የእሱ ቸርነት ይገናኝ። ከዛ በጠላቶች ላይ ታያለሽ። ኢየሱስ ጌታ ነው። የአምላኬ ቸርነቱ ይገናኝሽ፣ ይገናኝ። አሜን በል እስኪ ፓልቶክ ላይ የአምላኬ ቸርነት ይገናኛችሁ፣ ይገኝሽ፣ ያግኝሽ፣ ያግኝህ። የአምላክ ቸርነት፣ የአምላኬ ቸርነት ያግኝህ፣ ያግኝሽ፣ ያግኝ። በቃ ከዛስ ምን አለ? በአምላኬ በጠላቶቼ ላይ ያሳየኛል አለ። አምላኬ በጠላቶቼ ላይ ያሳየኛል። እሰይ እሰይ፣ የአምላኬ ቸርነት ይገናኘኝ። አቤት ኧረ አሜን በል ተግድ የለም ሬዲዮ አሜን በል። የአምላኬ ቸርነት ይገናኘ። የአምላኬ ቸርነት ይገናኝሽ፣ ይገናኝ፣ ይገናኝሽ፣ ይገናኝ። የአምላኬ ቸርነት፣ የእግዚአብሔር ቸርነት ይገናኛቸው። ከዛ በጠላቶች ላይ ያሳየኛል አለ። ኧረ አሜን በል፣ ኧረ ተይ አሜን በይ። አሁንም ልናገር መዝሙር 59 ቁጥር 10 ላይ የአምላኬ ቸርነቱ ይገናኘኛል፣ ከዛ በጠላቶች ላይ ያሳየኛል። እደግመዋለሁ። የእሱ ቸርነት ይገናኝሽ፣ በጠላቶች ላይ እንድታይ፣ በሳቁብሽ ላይ እንድታይ፣ ባሾፉ ላይ እንድታይ፣ በፎከሩ ላይ እንድታይ፣ በዶክተር ሪፖርት ላይ እንድታይ፣ ትሞታለህ ባለ ላይ እንድታይ። ኧረ አሜን በላ። ዶክተር ትሞታለህ፣ በሽታ ዋጋ የለህም፣ 2 ቀን የቀረ ባለ ላይ የእሱ ቸርነት ይገናኛል። 3 ቀን የቀረ ልትሞት ነህ ዶክተር የሰጠ ሪፖርት፣ በቃ መድኃኒት የለውም ባለ ላይ የእሱ ቸርነት ይገናኛቸው። የእግዚአብሔር ቸርነት ያገኛቸው። የእግዚአብሔር ቸርነት ያገኘሽ። አሜን። የእግዚአብሔር ቸርነት ያገኘሽ። እሳይ የምን ቸርነት? የእሱ ቸርነት ይገናኝ። ደግሞአለሁ መዝሙር 59 ቁጥር 10 ላይ የአምላኬ ቸርነት ይገናኘኛል፣ አምላኬ በጠላቶቼ ላይ ያሳየኛል። የአምላኬ ቸርነት ይገናኘኛል፣ በጠላቶቼ ላይ ያሳየኛል። በጠላቶችሽ ላይ ያሳይሻል የሱ ቸርነት። ሌላ የማንም አለ። የእግዚአብሔር ቸርነት፣ የእሱ ቸርነት፣ የእግዚአብሔር ቸርነት የእሱ። መዝሙር 57 ቁጥር እንትን ላይ 2 3 እንደዚህ ይላል፣ ወደ ልዑል እግዚአብሔር እጮኻለሁ፣ ወደ ሰማይ okay ከሰማይ ኃይል እንደዚህ okay ሰማይ ልኮ አዳነኝ አዳነኝ። Okay አነበዋለሁ። መዝሙር 57 ልዑል እግዚአብሔር እጮኻለሁ፣ ከሰማይ ልኮ አዳኘኝ። ከሰማይ ልኮ አዳነኝ። ይቅርታ ጨርሰዋለሁ። ከሰማይ ልኮ አዳነኝ። ከዛ ምን አደረገ? ጨርሶ እንደዚህ አለ። Okay ላረገው ላዋረዱኝ ሁሉ ውርደት ሰጣቸው። ልዑል እግዚአብሔር okay እጮኻለሁ፣ ከሰማይ ልኮ አዳነኝ። Okay no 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 ለረገጡኝ ውርደትን ሰጣቸው። አሜን። እሰይ እሰይ፣ ጨርሰዋለሁ። ይቅርታ አድርጉልኝና ለረገጡኝ ውርደት ሰጣቸው። Okay አመሰግናለሁ። Thank you መንፈስ ቅዱስ ይቅርታ አድርጉልኝ። ሰጡኝ። Okay ሰጠኝ። ከዛ በኋላ ለረገ ሰጣቸው። ቀጥሎ ደግሞ እግዚአብሔር ቸርነቱንና እውነቱን ላከ። ምኑን ላከ? ቸርነቱንና እውነቱን ላከ። እግዚአብሔር ምኑን ላከ? ቸርነቱንና እውነት ከሰማይ ላከ። ምኑን ላከ? ቸርነትና እውነቱን እግዚአብሔር ላከ። ዳዊት ታውቃላችሁ፣ በጣም ነው የሚታመነው የእግዚአብሔርን ቸርነት። ይቅርታ አድርጉልኝ። የእግዚአብሔርን ቸርነት በጣም ይታመናል፣ በጣም ያምናል፣ እግዚአብሔርን ያምናል። በቃ በቸርነቱ ሁሌ ይደገፋል። በቃ በሕያዋን ምድር እኮ ቸርነትን አይ ዘንድ አምናለሁ ይላል። ምኑን ላከ አለ እግዚአብሔር? እንደዚያ ላንብብላችሁ፣ እንደዚያ እግዚአብሔር ቸርነቱና እውነቱን ላከ ላከ ቸርነቱና እውነቱን ላከ። አያችሁ፣ እግዚአብሔር ምኑን ላከ? ቸርነቱና እውነቱን። የእግዚአብሔር ቸርነት ያገኘህ ያግኝሽ፣ ይከተልህ ይከተልሽ። በቃ የተዘጉ በሮች ሁሉ እንዲከፈት ያደርጋል።
ማንኛውም እንቅፋት ሁሉ እንዲወገድ ያደርጋል። የእግዚአብሔር ቸርነት ማለት ነው። የእግዚአብሔር ቸርነት ማለት ነው። ይህ ቸርነት ወገኖቼ ከእግዚአብሔር ነው፣ እንዳትረሱ። ከእግዚአብሔር ብቻ ነው። እግዚአብሔር ብቻ ነው ቸር። መዝሙር ላይ ላሳያችሁ 119 ቁጥር 149 እንደዚህ አለ፣ አቤቱ እንደ ቸርነት ቅድም አንብቤላችኋለሁ፣ ድምፅን አሰማኝ፣ ድምፄን እንደ ቸርነት ድምፄን ስማ ይላል። እንደ ቸርነት ድምፄን ስማ። እንትን ላይ I think እንትን ላይ ይሄ እንትን ላይ መዝሙር ላይ thank you መዝሙር 65 11 ላይ በቸርነት ዓመታትን ታቀዳጃለህ ይላል። ምን አለ? ይሄን ዓመት የሰጣችሁ በቸርነቱ ነው። ይሄ ያልኩ አንድ ቀን ካልጋ ላይ እኔ ስነሳ ቸርነቱ ነው የሚያነሳኝ። የእግዚአብሔር ቸርነት ብቻ ነው። በቸርነት ዓመታትን ታቀዳጃለህ። ዓመታትን፣ ቀናትን፣ ወራትን ሁሉን የሚያቀዳጀው እግዚአብሔር በቸርነቱ ነው። ሰዓቷን፣ ደቂቃውን በቸርነቱ ነው። የእግዚአብሔር ቸርነት ነው። የእሱ ቸርነት ነው በቃ የሚያቀዳጀው። ዓመታት ሁሉ የሚቀዳጅ በእሱ ቸርነት ነው፣ በእግዚአብሔር ቸርነት ነው። ሌላ አይደለም። እግዚአብሔር ቸር ነው። ምን አለ እዚህ ላይ መዝሙር ላይ 65 ቁጥር 11 ላይ በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውን ተራሮችን ይረካሉ፣ አቤት ኮረብቶችም okay በደስታ ይታጠቃሉ። በጣም የሚያሰግን ነው። ማሰማሪያዎችም በመንጋ ይሞላሉ። እንግዲህ በባርኮቱ እናንተ እዛ ቀጥሉት። ግን የእሱ ቸርነት ዓመታትን ያቀዳጃል። የማን ቸርነት? የእግዚአብሔር ቸርነት፣ ሌላ የማንም አይደለም። ለምን? እግዚአብሔር ቸር ነው። ምሕረቱ ለዘላለም ነው። እግዚአብሔር ምንድን ነው? ቸር ነው። ምሕረቱ ለዘላለም ነው። እግዚአብሔር ዓመታትን ያቀዳጃል። በጣም አንድ ቦታ ላሳያችሁ ከእግዚአብሔር ቃል። Thank you መንፈስ ቅዱስ አመሰግናለሁ። ቅድም ነግሬያችኋለሁ። መዝሙር 105 ላይ ቁጥር 4 ላይ እንደዚህ አለ፣ አቤቱ ለቸሮች ልባቸው ለቀና መልካም አድርግ። ምን አለ? አቤቱ ለቸሮች ልባቸው ለቀና ምን አድርግ አለ? መልካም አድርግ አለ። ልባቸው ለቸሮች አለ። ቅድም ነግሬያለሁ። እንትን ላይ ኤፌሶ ምዕራፍ ላይ 2 ነው 4:32 ላይ ቸሮችና ርኅሩኆች ሁኑ ይላል። እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ምን አለ? ቸሮችና ርኅሩኆች ሁኑ አለ። ቅድም ነግሬያለሁ። እግዚአብሔር ከቸሮች ጋር ቸር ይሆናል። አሁን እኔና እናንተ አልኩ እኮ ወደ ጌታ ስትመጣ ይህንን መለኮት ትለብሳለህ። ግን ወደ ኢየሱስ ካልመጣ ከየት ታመጣለህ? ወደ ጌታ ስትመጣ ይህን መለኮት ተካፋይ ትሆናለህ። የእሱን ባህሪ እዛ ሁለተኛ ጴጥሮስ 1:3 ላይ ከመለኮቱ ባህሪ ተካፋይ ሆነናል። አሁን የእግዚአብሔር መለኮት ባህሪ ምንድን ነው? ቸርነት ነው። ቸር ስትሆን ሞኝ ነህ ማለት አይደለም። አንዳንዱ ሞኝ ትመስለዋል። ሞኝ ብሎ ያሰበ ያ ሰውዬ ሞኝ እሱ ነው። ሞኝ አይደለህም። የእግዚአብሔር ባህሪ ለብሰሃል። እስቲ ከመጽሐፍ ቅዱስ ውስጥ ቸር ማናት? እስቲ ፓልቶክ ላይ ያላችሁ ማናት? መጽሐፍ ቅዱስ ጻፉልኝ እና አየዋለሁ በኋላ ፓልቶክ ላይ ሬዲዮ ላይ እስቲ መጽሐፍ ቅዱስ ውስጥ ቸር ማናት? ከብሉይ ኪዳን እስቲ የጎበዝ ሰው ጎበዝ ሰው ጎበዝ ሰው አለ? ከመጽሐፍ ቅዱስ ውስጥ ቸር የሆነች የሚመልስልኝ ሰው አለ? መጽሐፍ ቅዱስ ውስጥ ቸር የሆነች እ? ዘፍጥረት 24 ላይ 17 22 ላይ ማናት እሷ? ማናት? መጽሐፍ ቅዱስ ውስጥ ቸር የሆነች ሴት፣ ቸር የሆነች ሴት። ዘፍጥረት 24 ላይ 17 22 ላይ ማነው ስሟ? እስቲ ጻፉልኝ፣ ሳየዋለሁ በኋላ ፓልቶክ ላይ ካላችሁ ጻፉልኝ። እስቲ ቸር ማና መጽሐፍ ቅዱስ ውስጥ እ? ነገርኳችሁ፣ ዘፍጥረት ነገርኳችሁ እኮ ዘፍጥረት 24 ከ17 እስከ 2 ማነው ስሟ? ርብቃ። ርብቃ ምን ይመስላችኋል? 10 ግመል ውሃ ማጠጣት። እስቲ አስተውላችኋል? እንደ እስቲ አንዱ ግመል ምን ያህል ነው የሚጠጣው? እ? ሎሌው ምን ይመስላችኋል? ጸለየ። በቃ እግዚአብሔር ለአብርሃም ምሕረት አድርጋል። አሁን ወደዚህ ውሃ ልትቀዳ የምትመጣ አለ ለእኔ ለግመሎች ውሃ ለጠጣ የምትል ሲል በቃ ወዲያው መልአኩ በቃ ጆሮዋን ርብቃን ምና ወዱ ጸልይ እንደዛ ርብቃን ጎትቶ እንዳመጣልህ። ርብቃ ይቅርታ ብያቸዋለሁ። ጉንፋን ድምፄን እንትን ብሎታል። ነው ኢየሱስ ጌታ ነው። ግን አላውቀውም፣ አልሰብክም። በቃ እንዴት ነው ምን አለ? ማናት? መልአኩ ጆሮዋን ርብቃን ይዟት ወዲያው ጸሎት አየህ፣ ጸሎት ወንዱ ጸልይ በቃ እንደዛ ርብቃ እንድትመጣለህ፣ ቸር የሆነች እንድትመጣለህ፣ ቸር የሆነች ሴት እንድትመጣ እንዳል የቸር ተቃራኒ ምንድነው? ንፉግ ካንጋሮ ነው የሚባለው እ? ንፉግ ነው የቸር ቸር የሆነ ሰው ምን ይመስላል? ርብቃ 10 ግመል ውሃ ማጠጣት ለእኔም ለእሱም ሰጠች። እያንዳንዳቸው ግመል እስቲ እንግዲህ ግመል ምን ያህል ነው የሚጠጣው? ታስተውላላችሁ? ምን ያህል ነው የሚጠጣው ውሃ? ርብቃ ቸር ናት፣ በጣም ቸር ናት። አይገርማችሁ? መጽሐፍ ቅዱስ ቸር እሷ ናት። አያችሁ፣ ቸር ናት። ምን አለ እዛም እንትን ላይ ኤፌሶን ምዕራፍ ላይ 4:32 ላይ ቸሮችና ርኅሩኆች ሁኑ አለ። ከላይ ንግግራችሁ በጸጋ የሞላ ካፋችሁ ክፉ ቃል እኮ ነው ከቶ ክፉ ቃል ከቶ እኮ ማለት ነው ካፋችሁ ከቶ ይወጣል። ለቤዛ ቀን የታተመ መንፈስ ቅዱስ እንዳታሳዝኑ ይላል። ስድብ፣ መራራነት፣ ንዴት እንዳይወጣ አለ ካፋችሁ ከቶ እንዳይወጣ። ለምን መሰለ? መንፈስ ቅዱስ ያዝናል። እንዳትረሳ፣ መንፈስ ቅዱስ ጥሏችሁ አይሄድም። ጴንጤ እንደ ብሉይ ኪዳን እንዳትጸልይ መንፈስን አትውሰድብኝ ይላል። አንድ ሰማዋል። ለምን ነው የሚወስድብህ መንፈስ ቅዱስን? መንፈስ ቅዱስ already ታትመሃል እንጂ። ለዚህ ነው እኮ የታተማችሁበትን መንፈስ ቅዱስ እንዳታሳዝነዋል። መንፈስ ቅዱስ ያዝናል። ምን መሰላህ? በተፈጥሮ አንድ ሰው ካዘነ ጓደኛ ከእሱ ጋር የነበረ ህብረት የሚቀጥል ይመስላል? እ? ልክ እንደዛ መንፈስ ቅዱስ ካዘነ ማን ይረዳህ ልትጸልይ? ማን ወደ እውነት ሁሉ ይመራሃል? መንፈስ ቅዱስ ጥሏችሁ አይሄድም። አንደኛ ኤፌሶን 1:13 ላይ እኮ ታትማችኋል። ትዝ አላችሁ? በአስቴር ዘመን ንጉሱ ማተም ካተመ በኋላ ያኛው ማፍረስ አይቻልም፣ እንደገና ሌላ ጻፏል። አየ መንፈስ ቅዱስ የሚያዝነው ንግግራችሁ ጸጋ የሌለው ከሆነ ያዝናል። ከዛ እንዴት ትጸልያለህ? ዛሬ መጸለይ የሚያቅትህ ጴንጤ ከልብ ልንገርህ፣ መንፈስ ቅዱስ አዝኖ ነው። መንፈስ ቅዱስ ጋር ህብረት ካለ እሱ ነው የሚረዳ። ሮሜ 8:26 ላይ እንዴት አድርገን እንደምንጸልይ ይረዳናል ይላል። መጸለይ የማትችለው መንፈስ አትችልም አለ እሱ። ጸሎት የማትጸልዩት መንፈስ ቅዱስ አዝኗል፣ የሆነ ቦታ አዝኗል። ግን ጥሏቸው አይሄድም። ጥሎ ከሄደማ ጉድ ፈላብህ። ጥሎ ከሄደ ጉድ ፈላ። ግን ያዝናል። ካዘነ ምን ይመስላል? እንደገና በንስሐ ነው እንጂ ንግግራችሁ ትክክል ካልሆነ፣ እውነት ከሌለው፣ ውሸት ካለው፣ እውነት የማትናገሩ ከሆነ አየህ፣ እግዚአብሔር እውነተኞችን ይወዳል፣ ውሸተኞችን ይጠላል ይላል። የአፍን ጠማማነት ካንተ አውጣ ነው የሚለው። እውነት ከሌለበት አንደበታችሁ ያዝናል። ውሸት የምትናገሩ ከሆነ ማለት ነው። የዋሸ የሚተባበር ይመስላል መንፈስ ቅዱስ። እውነትን ተነጋገሩ አይደለም የእግዚአብሔር ቃል። ማንም የሚናገር እንደ እግዚአብሔር ቃል ይናገር አይደለም የሚለው። ውሸት ካለ የለም መንፈስ ቅዱስ ያዝናል። ውሸት አንደበታችሁ ላይ ካለ ጻድቅ ሐሰትን ይጠላል ይላል ሮሜ 13 ቁጥር 5 ላይ no እንጂ ምሳሌ 13 ሐሰትን ይጠላል። መንፈስ ቅዱስ ካዘነ እንዴት ትጸልያለህ? ያለ መንፈስ ቅዱስ ፓስተር ተስፋዬ መጸለይ አይችልም። ጴንጤ መጸለይ አይችልም። ነቢዩ መጸለይ አይችልም። ያለ እሱ ፓስተሩ መጸለይ አይችልም። ግን መንፈስ ቅዱስ ይቃትታል፣ ይረዳሃል። እንዴት አድርገን እንደምንጸልይ አናውቅማል። መንፈስ ድካማችንን ያግዛላል። ለቤዛ ቀን እንዳያዝን ይላል። ከአንደበታችሁ ስድብ፣ መራራነት፣ ጩኸት አውጡ አለ። አውጡ ከቶ አለ አውጡ አለ። ግን ቸሮችና ርኅሩኆች ሁኑ አለ። አየህ፣ ቸር መሆን አለብህ። የአባቴ ባህሪ ምንድን ነው? ቸር ነው። እኔ ቸር ሲሆን የእሱ ባህሪ ነው እያንጸባረቁ ያለሁት። ወይ እሷ ቸር ስትሆን የእሱን ባህሪ ነው እንጂ ሞኝ ሆና አይደለም። ሞኝ አንተ ነህ እንጂ ወይ አንቺ ነሽ። እንደዛ ካሰብሽ እሷን ካሰብሻት ሞኝ ናት ካልሽ አንቺ ነሽ ሞኝ። እሷ የእግዚአብሔርን ባህሪ እያደረገች ነው። አሁን እግዚአብሔር ከቸር ሰው ጋር ቸር ይሆናል። አሁን ያችን ሰውዬ ባለፈው ነገራቸዋለሁ። ከቅኖች ጋር ቅን ይሆናል አሉ። ለቅኖች አብዞ እዛ መዝሙር 102 ላይ ቁጥር 4 ላይ ለቅኖች ብርሃን በጨለማ ይወጣል ይላል። አየህ፣ ቅኖች ሰዎችን እግዚአብሔር ብርሃን ያወጣላቸዋል። ቅን የሆኑ ሰዎች ብርሃን ያወጣል። አላያችሁም? ይፍን ራሱ እንኳን አትረዱም። አሁን እዚህ እንትን ላይ ኢቢኤስ ላይ እሑድ ላይ አሁን አንድ የተጀመረ ፕሮግራም አለ ውበት የሚባል አይታን ሄዶ የሚያገኛቸው ሰዎች ቅን የሆኑ ሰዎች እግዚአብሔር እንዴት ሲደርስላቸው አላያችሁም? ውበት የሚለው ላይ አላያችሁም? ቅን የሆኑ ሰዎች ቅኖች ቅንነታቸው ትበራቸዋለች።
ለቅኖች ጽድቃቸው ይታደጋቸዋል። አይ እግዚአብሔር ለቅኖች ብርሃን ያወጣል። ከቅኖች ጋር ቅን ነዋ እግዚአብሔር። ከቸር ሰው ጋር ቸር ሆነህ ትገኛለህ። እግዚአብሔር ቸር ሳትሆን ከአንተ ጋር የሚስማማ መሰለህ እንዴ? ንፉግ ሆነሽ ይስማማ መሰለሽ እንዴ ከአንቺ ጋር? Never አይስማማም እግዚአብሔር። የለም እግዚአብሔር እንጂ። እግዚአብሔር የሚኖረው ቸር ስትሆን ነው። ይተባበርሃል በቃ። አለዛ ግን አይቻልም። ከቸር ሰው ጋር ቸር ሆነህ ትገኛለህ አልኩህ። አሁን እቺ ሴት ይቅርታ፣ እቺ ሴት የምታስገርም ናት። 10 ግመል ማጠጣት what do you think? 10 ግመል ይጠጣል ስታስቡ ታጠጣላችሁ፣ ታጠጫለሽ። ፓልቶክ ላይ ዛሬ ሶስት ክፍል ነኝ ብያቸዋለሁ። እግዚአብሔር ይመስገን። እንግዲህ ፓልቶክ ላይ እንግዲህ በዚህ 9 ልክ በቅድም በገባው ሰዓት ነው የምገባው። Actually የታችን የጸሎት ፕሮግራም ነው። እኔ እንኳን እኔ ፊት እንትን ነው እና ስለዚህ አሁን ልክ በምገባበት እገባለሁ 9 ላይ ማለት ነው። እንግዲህ ነግራቸዋለሁ። እዚህ አሁን ቦታ እኔ እዚህ ያለው basement ነው እና ለጊዜው እኔ ጋር የመጡ ወዳጆች አሉ፣ ዘመዶቻችን እዚህ ናቸው ያሉት እና ለጊዜው እንግዲህ time ኤ እንደዛ አስተካክያለሁ ማለት ነው። 9 ላይ እገባለሁ ማለት ነው። 9 ላይ ገብቼ እንማራለን ማለት ነው። እስካሁን እዚህ በፌስቡክ ላይ ሁለት ክፍል ነበር የማስተምረው ማለት ነው፣ ሬዲዮ እና እዛ ላይ። እና ስለዚህ ቸሩ ቸር እግዚአብሔር ሆይ፣ ቸሩ እግዚአብሔር ሆይ፣ ኢየሱስ ጌታ ነው። እግዚአብሔር ቸር ነው። እኔ ከልቤ ልንገርህ ውስጤ እያለቀሰ ነው። እግዚአብሔር ቸር ነው። በቃ እግዚአብሔር ይወድሻል። የፈለገ ሰው ጥሎሽ ይሂድ፣ ባል ጥሎሽ ይሂድ፣ ሚስት፣ እግዚአብሔር ቸር ነው። ወዳጅ ያልከው ጥሎ ሂድ፣ እግዚአብሔር ቸር ነው። ምንም ነገሮች ጥሎሽ ይሂድ፣ እግዚአብሔር ካንቺ ጋር ነው። ቸር ነው። በቃ ቸርነቱ እንደገና ያዘጋጅልሻል። ቸርነቱ ያዘጋጅልሃል። አልኩ ዳዊት ይታመናል። በሕያው ምድር ቸርነትን አይ ዘንድ አምናለሁ ይላል ዳዊት። በሰው እጅ አትጣለኝ፣ በአንተ እጅ አንተ ቸር ነህ ይላል። አንተ ምሕረተኛ ነህ። እግዚአብሔር ታምኖታል፣ ያምኖታል። እግዚአብሔር በቃ ታምኖታል። ምን ይመስላል? ከፋንድያ ላይ አንስቶት እግዚአብሔር ንጉሥ አድርጎት ምን ይመስላል? ከሳውል ቀስት ይጠብቀው የእግዚአብሔር ቸርነት። አሁንም ከወረኞች ይጠብቃል። ከሁሉ ነገር ይጠብቃል እግዚአብሔር። ይሄ ቸር ይመራሃል። እግዚአብሔር ምንድን ነው? ቸር ነው። አሁን እቺ ሴት ቸር ናት። አትገርማችሁ? ቸር እቺ ሴት ምንድን ናት? ቸር ናት። ኤፌሶን 4:32 ነግራቸዋለሁ። እርስ በርሳችሁ ቸሮችና ሩሮች ሁኑ። ቸሮችና ሩሮች ሁኑ። ቸር ሁን፣ ሩር ሁን። በቃ ቸር ሁን፣ ሩር ሁን። እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሏል። ስለዚህ የእግዚአብሔር ባህሪ ቸርነት። እግዚአብሔር ቸር ነው። እግዚአብሔር ምንድን ነው? ቸር ነው። እግዚአብሔር ቸር ነው። እግዚአብሔር ቸር ነው። ቸር ነው አባባ። እግዚአብሔር ቸር ነው። ስለዚህ ዛሬ ቁጥር 2 የሰጧችሁ ምንድን ነው? እግዚአብሔር ቸር ነው። መዝሙር 106 ቁጥር 1 ላይ እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። መጨረሻ ጥቅስ መዝሙር 17:8 ላይ ቸርነትን ድንቅ አድርገህ ግለጠው። እስቲ ይግለጥልሽ። አሜን በይ። እስቲ ይግለጥ። አረ ይግለጥልህ። ተው ግድ የለም ይግለጥልሽ። በእንደ ዓይን ብሌን ጠብቀኝ ይላል። በክንፎች ጥላ ሸሽገኝ ይላል። የእሱ ቸርነት በሕይወታችሁ ላይ፣ በምድራችሁ ላይ፣ በዛ በኤርትራ ላይ፣ በመቀሌ ላይ፣ በኢትዮጵያ ላይ፣ በአፍሪካ ላይ፣ በአሜሪካ ላይ፣ በኤስያ ላይ፣ በአውስትራሊያ ላይ፣ በሁሉ ላይ የእግዚአብሔር ቸርነት ድንቅ ሆኖ ይገለጥ። እግዚአብሔር ይግለጥ ቸርነቱ። እንዳትረሳ፣ እያኖረን ያለው የእሱ ቸርነት ነው። የእግዚአብሔር ቸርነት ነው። ሌላ ማንም አለ። የእሱ ቸርነት ያኖረኛል። ስለዚህ ቁጥር 2 ይበቃኛል። በቃኝ። በጣም ይቅርታ ብያቸዋለሁ። ቅድም እንግዲህ ያስተማርኩትን ላይ ወጥቼ እስክመለስ ድረስ ላይ ፎቅ ላይ ወጥቼ እስክመለስ ይቅርታ። እንግዲህ የዛሬ ቪዲዮ እንግዲህ ተገለባብጧል። ዛሬ በጣም እኔ ያሳቀኝ ገረመኝ። እኔ እኮ ስለ ምሕረቱ ተዘጋጅቻለሁና ምሕረቱን እያየው ማለት ነው። አንድ ላይ አድርጌ አዘጋጅቼው ከተቀላቅሏል። ስለዚህ እንግዲህ ይቅርታ ድምፄም ወፈር ብሏል። ይቅርታ ብያቸዋለሁ። ትንሽ ጉንፋን ነበረ። እንግዲህ ያው ተሳሳተ አድራሻ ነው አልኮ attack ሲያደርገኝ ድሮ የማደርገው ድንገት ህመም ሲያመጣ ስለምሰብከው ስለፈውስ ሰብካለሁ። እንቅልፍ ሲከለክለኝ ተውላል። ከተነሳ ምረጥ እለዋለሁ። ከተነሳ good communion ስጋና ደም ወስዳለሁ፣ ስራን አፈርሳለሁ፣ ምረጥ እለዋለሁ። እንቅልፍ ከከለከለኝ ማለት ነው። ምርጫ ሰጠዋለሁ ሰይጣን ማለት ነው። አይ ካለኝ ብድግልና ስራውን ሳፈርስ እላለሁ ማለት ነው። ምክሩን ሳፈርስበት ማለት ነው። Attack ሲያደርገን መጨመር አለብን። 90 ጊዜ ሲመጣ 90 ጊዜ መሄድ አለብሽ እንጂ በፍጹም ሞኛል ምናምን ብለን መቅረት የለብን። ፈውስ አለ፣ እግዚአብሔር ይፈውሳል። እግዚአብሔር ቸር ነው። ስለዚህ ኢየሱስ ያድናል። አሜን። ስለዚህ የእግዚአብሔር ቃል ዛሬ ማየን እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። ሁልጊዜ እግዚአብሔር ቸር ነው፣ ቸር ነው፣ ምሕረቱ ለዘላለም። የመጨረሻ ቅድም ያነበብኩላችሁን ጥቅስ ላንብብና ልጨርስ። መዝሙር 145 ላይ ባለፈው ሉቃስ ለሰጥቻችሁ 18 ላይ ከአለቆች አንዱ ነው። ቸር ወይ አለ፣ የዘላለም ሕይወት እንዳገኝ ምን ልስራ አለው። ቸር ትለኛለህ አለው ጌታ። ቸሩ አንድ እግዚአብሔር ብቻ ነው አለው። መዝሙር 145 ቅድም አንብቤላችኋለሁ። 145 ላይ ላንብብላችሁና ልጨርስ። 145 ላይ መዝሙር 145 ላይ 17 ላይ እንደዚህ ይላል። Okay፣ እንደዚህ አለ። በመንገድ ሁሉ ጻድቅ ነህ፣ በስራ ሁሉ ቸር ነህ። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነህ። እግዚአብሔር በመንገዱ ምንድን ነው? ጻድቅ ነው። በስራው ቸር ነው። ቸር ነው። በቃ እግዚአብሔር ቸር ነው። ይሄ ቸርነት ያገኛችሁ፣ ይሄ ቸርነት ያገኛችሁ። ስለዚህ ጨርሻለሁ። በጣም ይቅርታ ብያቸዋለሁ። ዛሬ ግሬስ አዶኖ ፓልቶክ ላይ I think ፓስተር መልካምን ላገኘው አልቻልኩም እና እሱ እና anyway በቃ I think 9 ላይ ነው የሚጀምረው። ከእንግዲህ ወዲያ 9 ላይ የምመጣው በዚህ ሰዓት እንመጣለሁ። አንድ ሰዓት ሰብካለሁ ማለት ነው። ስለዚህ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። እንግዲህ ዛሬ ይህንን ቸርነት ለመገናኘት ከፈለክ ወደ ጌታ ና፣ እንዳትረሳ። ወደ እሱ ስትመጣ ጌታም የጠራን ይህንን ቸርነት እንድትቀበል ነው። እናንተ ደካሞች ሸክማ ኑ ወደ እኔ ነዋል። በቃ ወደ እሱ ስትመጣ ይህ ቸርነት ነው የሚያገኘህ፣ የእግዚአብሔር ቸርነት። በቃ የእሱ ቸርነት ነው የሚያድንህ። እንድንቆም የረዳን እሱ ነው። አየህ፣ ቸርነቱን ትንቃለህ፣ ቸርነቱን ባለጠግነት ትንቃለህ ይላል። አንተ ቆመሃል አለ። እሱ ግን ባለማመን ምክንያት አልቆምም አለ። ፍራ እንጂ ትዕቢት አታስብ አለ። ምንም ትዕቢት የምናስበው ነገር ከኛ የሆነ ነገር የለም። የዳነው በጸጋው ነው። ምንድነው? በጸጋ ነው። በስራ መዳን የለም። ጥሩ ሰው ስለሆንክ አትድንም። ስለ ጾም ለድሃ ስለሰጠ አትድንም። የሚያድን ወደ ኢየሱስ ነው። አዳኝ ኢየሱስ ነው። ኢየሱስ ማለት አዳኝ ማለት ነው። ና ወደ ኢየሱስ ነይ ና። እዚህ ላይ ስትጸልይ ጌታን ከተቀበልክ ይሄ church አይደለም፣ ሬዲዮ church አለ፣ ፓልቶክ church አይደለም። መሄድ አለብህ። Church ባለበት ቦታ ሄደህ እዛ ደህንነት መማር አለብህ። ደቀ መዝሙር መማር አለብህ። ተማር፣ ተማሪው መጀመሪያ ይህን ደቀ መዝሙር ውሰድ፣ ይህንን principle ውሰድ። ጌታ ደቀ መዝሙር አድርጉልኝ አለ። አየህ፣ ደቀ መዝሙር ካልሆንክ አትጀምር አገልግሎት። ገና ስለ ዳንክ ወደ መቋቋም አለብህ፣ መማር አለብህ። ፓስተር ያስፈልግሃል። በፓስተር ስር መሆን አለብህ። Under pastor መሆን አለባቸው። ጤነኛ ትሆናለህ። አለዛ በሽተኛ ነው የምትሆኑት። በሽተኛ ክርስቲያን ትሆናለህ። Under pastor ሁኚ፣ አገልጋይ ከሆንሽ ዘማሪም ከሆንሽ under pastor አልኩ እኮ። ነቢያት ራሳቸው under pastor ውስጥ መሆን አለባቸው። Under pastor ይሄ ግዴታ ነው። ከፓስተር ስር መሆን አለበት። አለዛ ጤነኛ አትሆንም። ጤነኛ አትሆንም። Under pastor መሆን ጌታ የሰጠው ቤተክርስቲያን ፓስተር ነው። ራእይ vision ለፓስተር ነው። አየህ ያልኩህ vision ለፓስተር ነው አልኩ። Church ራሷ በራእይ ነው የምትመራው። በፓስተር leader ነት መመራት አለባት church ራሷ። አየህ ያ ካልገባ ጤነኛ አትሆንም። የሚወለዱ ጤነኞች አይደሉም። ፍሬ ማፍራት አትችሉም። አታድጉም። በቃ ወጥታችኋላ ከእሱ ሀሳብ ከእግዚአብሔር ሀሳብ አየህ ከዛ ፍሬ ልታፈሩ ይጠራል እንጂ ዛፍ በፍሬ ነው የምትታወቀው እንጂ አጋንንት ስላወጣ አይደለም። ትንቢት ስለተናገርክ አይደለም። Never እሱ የጸጋ ስጦታ ነው። Never በዛ እንዳትሸወደ። ጴንጤው አደገ አጋንንት ስለሚመጣ አላደገም፣ አላደገም። ማደግ አለበት።
ስለዚህ ወደ ጌታ ከመጣ ሂድ church። የለም ካልክ ፓስተር ተስፋ አለማየሁ ዩቱብ ላይ፣ ተስፋ አለማየሁ ፌስቡክ ላይ ብዙ ጭኛለሁ፣ ብዙ ማት ጭኛለሁ። ደህንነት አለ ሁሉ ነገር። ተስፋ አለማየሁ ፌስቡክ ላይ ደግሞ contact ኡ ላይ link አለ። Word of Faith click ስታደርገው website ኡ ይከታል። እዛ home page ኡ ላይ ሬዲዮ አለ። ሚዲያ ከገባ ማት ማት አለ። ስለዚህ አጭር ጸሎት ጸልያለሁ ሬዲዮ ላይ። እኔ የምለውን ጮክ ብለህ በእምነት ጸልይ፣ ተቀበሉ። ጌታ ቸር ነው። እግዚአብሔር ይህን ቸርነት ነው የሚያወርስህ። በቸርነቱ ይይዝሃል፣ ይመራሃል። ከዛ ቸርነቱ ሲመራ ታያለህ። ሲመራሃል በቃ አቤት በጣም እኔ በጣም ከአእምሮ በላይ የእግዚአብሔር ቸርነት እኔ ትንሽ ነው የነገርኳቸው እንጂ የእግዚአብሔር ቸርነት ከአእምሮ በላይ ነው። ዛሬ ካልጋ ላይ ፓስተር ተስፋ የተነሳው ቸርነቱ ነው ያነሳኝ። መንቀሳቀስ የቻልኩት በሱ ቸርነት ነው፣ በእኔ አይደለም። የኔ ነገር የለም። አሜን። ስለዚህ በኢየሱስም ቸርነቱን ድንቅ አድርጎ እኔ የምጸለው ጮክ ብለህ ጸልይ። እኔ የምለው ጮክ በል፣ ጮክ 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 ብለህ በእምነት እኔ የምለው ነው። ጌታ ኢየሱስ ሆይ በፓልቶክ ላይ ሬዲዮ ላይ ሶስት ክፍል ነው እንግዲህ ጌታ ይመስገን እንግዲህ ሳደ ነው አለው ብዬ አምናለሁ። ፓልቶክ ላይ እንግዲህ I think ማን ይገባ ሌላ ማን የሚገባ ሰው አለ አይመስለኝም። እና ታችን ጸሎት ፕሮግራም ነበረ። እኔ የምለው ጸልይ፣ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ አመሰግንሃለሁ። አሜን። በቃ አጭር ጸሎት። ምን ነካ ፓስተር ተስፋዬ? አትንቀጠቀጥ፣ መንቀጥቀጥ የለም። አጭር ጸሎት። በቃ ይህን ጌታ ተቀብለሃል። Welcome ወደ ኢየሱስ። ቅድም ነግሬያለሁ። የመጀመሪያ ስራ ዮሐንስ ወንጌልን ማንበብ። ሶስት ቅድም ነግሬያለሁ። ሌላ ደግሞ ሬዲዮ አለ። እምነት ቃል እቺ 518 907 9015። ፓስተር ቸኩል ቀስ በል። 518 907 9015 በ mobile phone በቤት phone ማሺ ሰዎች እየገቡ ነው እዛ ላይ እና ጸጋ ይብዛላችሁ። Thank you በጣም። እና ሌላ ቅድም ነግሬሃለሁ። አጭር ጸሎት ጸልይ። ምን ብለህ ነው የምትጸልየው ፓስተር ተስፋዬ? ቸርነትን ድንቅ አድርጎ በሕይወታችሁ ላይ እንዲገልጥ የእግዚአብሔር ቸርነት ይገለጥባችሁ። የእግዚአብሔር ቸርነት ይገለጥ፣ በሕይወትሽ ላይ ይገለጥ። እንደ ዓይኑ ብሌን ይጠብቃችሁ፣ በክንፎቹ ጥላ ይጋርዳችሁ። በቃ ጸሎት ነው እንዴ? አዎ ጸሎት ነው። እነካ ደግመህ ጸልይ ፓስተር ተስፋዬ። የእግዚአብሔር ቸርነት በሕይወታችሁ ላይ ይገለጥ። የእግዚአብሔር ቸርነት በሕይወትሽ ላይ ይገለጥ። በልጆቻችሁ ላይ ይገለጥ። በትዳራችሁ ላይ ይገለጥ። በአገልግሎታችሁ ላይ ይገለጥ። በ church ኣችሁ ላይ፣ በምድራችሁ ላይ ይገለጥ። የእግዚአብሔር ቸርነት መዝሙር 17 ቁጥር 78 ላይ የእግዚአብሔር ቸርነት ድንቅ አድርጎ በሕይወታችሁ ላይ ይግለጥ። በኢየሱስ ስም አሜን። እንዴ ጸለይክ እንዴ ፓስተር ተስፋዬ? ጸለይኩ፣ በቃ ጸልያለሁ። እንዴ ድገምና ጸልይ። የእግዚአብሔር ቸርነት በሕይወታችሁ ላይ ይገለጥ። ድንቅ አድርጎ ይግለጥ እግዚአብሔር። እንደ ዓይኑ ብሌን ይጠብቃችሁ፣ በክንፎቹ ጥላ ይጋርዳችሁ። በምድራችሁ ላይ በኢትዮጵያ ላይ እግዚአብሔር ይመስገን ስለ ምድራችን የእሱ ቸርነት ነው ያመጣላችሁ። ዶክተር አብይ ነው እግዚአብሔር አመጣላችሁ። ደስ ይበላችሁ። ሌላው ይርር ይበል፣ ጦቢያና ሰንበሌጥ እርር ይበል። የእሱ ቸርነት አመጣልህ ከነሚስቱ። ያው በጣም በጣም የአምልኮ ሰው ናት። ስታስመለክ ነበር። እዚህ ነበረች አሜሪካ፣ በመንግስት ቤት ነበር ትኖር የነበረው ምን እነ ልጆቿ ማለት ነው። እግዚአብሔር ወገኖች ቸርነት ነው፣ የእሱ ቸርነት ነው። ሌላ ምንም ለዛች ምድር ያመጣላት የእሱ ቸርነት ነው። ግን አየ አላየ ችግር የለም። ታያለህ፣ አንድ ቀን አይኑ ይከፈታል። አንድ ቀን እግዚአብሔር እናመሰግናለን። ተባረክ፣ ከፍ ከበል በኢየሱስ ስም አሜን፣ አሜን። ፓስተር ተስፋ አሜን። እናመሰግናለን። እኔም ስለረዳኸኝ ቸርነት ስላገዘኝ አመሰግንሃል። እግዚአብሔር ተባረክ። Thank you መንፈስ ቅዱስ አመሰግናለሁ። ከፍ ከበል ስም ይባረክ። Thank you መንፈስ ቅዱስ አመሰግናለሁ። Thank you Jesus አሜን። እናመሰግናለን። ተባረክ። እሰይ ጌታ ኢየሱስ ጌታ ነው። I think ቆሟል ማለት ነው። Okay, thank you መንፈስ ቅዱስ እናመሰግናለን። እና thank you ተባረኩልኝ። እንግዲህ መቼ ነው የምንገናኘው? ዓርብ ዕለት እንገናኛለን። ጸጋ ይብዛላችሁ። Share አድርጉት፣ ይሄንን ላኩት በየቦታው። I think ዓርብ ዕለት ስለ እግዚአብሔር ምሕረት እንማራለን። የእግዚአብሔር ምሕረቱ እንማራለን። ቅንነት ተማርን፣ ምሕረት፣ ቸርነት ጨረስኩኝ። እንግዲህ ጌታ ኢየሱስ ጌታ ነው። ጸጋ ጸልዩልኝ። እንግዲህ ጌታ ይባርክ፣ ጸጋ ይብዛላችሁ። እና I think ዓርብ ዕለት እንገናኝ። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ተባረኩልኝ። Thank you መንፈስ ቅዱስ እናመሰግናለን። Thank you መንፈስ ቅዱስ እናመሰግናለን።